السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በያላችሁበት የአላህ ሰላምታ እዝነት በረከት አይለያችሁ። የኢሜ ኩን ፈየኩን ቲዩብ ቻናል ቤተሰብ ያልሆናችሁ ካላችሁ like፣ subscribe፣ share አድርጉ። የምለቀው ነገር ቶሎ እንዲደርሳችሁ የደወል ምልክቷን notification ተጫኑ። የምለቀው ነገር ቶሎ ይደርሳችኋል። እንሻላ ቤቴ ገና አዲስ ነው። Like፣ subscribe፣ share በማድረግ አበረታቱኝ፣ ከጎኔ እንድትሆኑ ለሁላችሁም እጋብዛለሁኝ። እንሻላ ያው አንድ ቪዲዮ ይዤላችሁ መጥቻለሁኝ። እሱም የኢትዮጵያ ብር ልትቀየር ነው የሚል ያው ትክክለኛ መረጃ information እየተሰማ ነው። በጣም ደስ ይላል ብሩ መቀየሩ ማለት ነው። አላህ ሱብሃነሁ ወተዓላ ደግሞ አገራችንን አላህ ይቀይርልን ይቀይርልን ስል የድሮ ኢትዮጵያውያን አላህ ሱብሃነሁ ወተዓላ ያድርግልን። መቻቻል አብሮ መኖሩ ተቻችለን ኢትዮጵያ ለብዙ ዓመታት ቆይተናል። አሁን ግን ኢትዮጵያን ለማፍረስ የተዘጋጁ አላህን ሱብሃነሁ ወተዓላ ከምድር ገጽ ያጥፋቸው ነው ምለው እኔ ማለት ነው። ለምን ምንም አይጠቅሙ ወይም ደግሞ አላህ ሂዳያ ይስጣቸው ለነሱ። ኢትዮጵያን ለማፍረስ የተዘጋጁ አውሬዎች ሁሉ አላህ ሱብሃነሁ ወተዓላ ያጥፋቸው። ከልቤ ስለምጠላቸው ማለት ነው። ለኢትዮጵያ ምንም ስለማይጠቅሙ ኢትዮጵያን ለማፍረስ የተዘጋጁ ዘርን ከዘር ብሔርን ከብሔር የሚያጋጩ ሁሉ አላህ ሱብሃነሁ ወተዓላ ሂዳያ ይስጣቸው። ካልሆነ ደግሞ ከምድር ገጽ አጥፋቸው ነው የምለው ማለት ነው። አገራችን አላህ ሰላም ያድርግልን። በዚች አዲስ ዓመት ያው ሁሉ ነገር አላህ ሱብሃነሁ ወተዓላ ይቀይርልን። ብሩም እንደተቀየረው የሰው አውሬዎች ይቀይርልን። ወንድም ለወንድሙ የሚጨካከንበት የሚገልበት በቃ ለስልጣን ተብሎ አንዱን አንዱን በጣም ብዙ ነገሮችን አይተናል ካለፉት ዓመታት ማለት ነው። ያንን ነገር ደግሞ እንዳይደገም አላህ ሱብሃነሁ ወተዓላ ያድርግልን። ብር ሲቀየር ምን አሰብኩኝ መሰላችሁ? ምን አትሉኝ? Comment ላይ እስኪ ምን ብላችሁ ጻፉ። እና 10 ብር ላይ ያለችው ሁሌ ሰፌድ ስትሰፋ ነው የማያት፣ ትናፍቀኛለች። የለችኝም እንጂ ባንክ አላስገባትም ነበር 10 ብር ሁሌ ስትናፍቀኝ እንዳያት ማለት ነው። እና በቃ ኢትዮጵያ ማለት በጣም ደስ የምትል የምትወደድ ኢትዮጵያ ሁሉ ነገራችን ናት። አገሩን የማይወድ የለም። አገራችንን እንወዳለን። እና 10 ብሯን ሰፌድ ስሰፋ ሁሌ ሰዓት በቃ ሁሌ እየሰፋች ነው። መቼ ነው እንደው የምትጨርሰው ጀምረሽ የምትጨርሽው ብዬ ስጠይቃት እንኳን መልስ አትሰጠኝም። ያው ልክ ለእናንተም እንደማትሰጠው ማለት ነው። አሁን ግን ያው ጀምራ ጨርሰዋለች ማለት ይቻላል። ብሩን ሲቀየር ሰፌቱን ጨርሳለች ብያለሁ እንደኔ። እና ብሩን መቀየሩ ሳይሆን አላህ ሱብሃነሁ ወተዓላ ሁሉ ነገር ኢትዮጵያ በቃ ኢትዮጵያዊን ኢትዮጵያ ሲባል ሁሉ ነገር በጣም ደስ ይላል። ሰላም ያድርግልን። በረሃ ላይ ገንዘብን ፍለጋ አንድ ሰው ህይወቱን ለመቀየር ነው ከሀገር የሚሰደደው። ሁላችንም ህይወታችን ለመቀየር ነው ከሀገር የተሰደድነው። ለህይወታችን ልንቀይር ብለን ከሀገር ተሰደናል። አሁን ደግሞ አላህ ሱብሃነሁ ወተዓላ አገራችን ገብተን በሰላም በፍቅር የምንኖር አላህ ያድርገን። ወንድም እህቶቻችን ለዱንያ ብለን ነው ያው የተሰደድነው። በረሃ ላይ በጣም ተሰቃይተው ብዙ በደል ደርሶባቸው እያየን ነው። አላህ ሱብሃነሁ ወተዓላ የእነሱም ህይወት አላህ ይቀየርልን። ብሩ መቀየሩ ሳይሆን ስደትን አላህ በቃ በቃችሁ ይበለን፣ ስደትን ይቀየርልን። እኔ ብር ይቀየራል ሲባል ይህ ብር ሲቀየር ስደትን የሚቀይር ነገር ነው፣ በቃ ከስደት የሚያስቀረን ነገር ነው ብዬ ነው እንትን ያልኩት ማለት ነው። እና ምንድነው ማለት የፈለግኩት ሁሉ ነገር በዚች ዓመት ውስጥ ያለፈው ሁሉ አልፎ አላህ ሱብሃነሁ ወተዓላ ሁሉ ነገር የተሻለ አላህ ያድርግልን። በጣም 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 የሚያሳዝን ጊዜዎች አሳልፈናል። በጣም አይናችን ደምቶ ልባችን ደምቶ ብዙ ነገሮች ደርሶ አይተናል። አሁን ደግሞ ለወደፊት ያንን ነገር እንዳይደገም ሁሉ ነገር አላህ ሱብሃነሁ ወተዓላ ይቀየርልን። በሩ ብቻ ሳይሆን ሁሉ ነገር በቃ ሀገራችን ተስተካክሎ መቻቻልን የበፊት ኢትዮጵያ ተቻችለን እየኖርን አሁን ደግሞ አንዱን ከአንዱ ለአንዱ ዘር አንዱን ያስበልጣል፣ አንዱን ብሔር አንዱ እያስበለጠ ሃይማኖት ከሃይማኖት እያጋጩ ለስልጣናቸው ለራሳቸው ለሆዳቸው ያደሩ ህዝቦች አላህ ሱብሃነሁ ወተዓላ ሂዳያ ይስጣቸው ወይም ደግሞ ከምድር ገጽ አጥፋቸው ነው የምለው እኔ። ለምን ለምንም ስለማይበጁ ለሀገርም ለምንም ነገር ለምን ኢትዮጵያ ለማፍረስ ነው እየተዘጋጁ ያሉት። እነሱን አላህ ሱብሃነሁ ወተዓላ ከምድር ገጽ አጥፋቸው። እውነት የምላችሁ ነገር ምንም ስለማይጠቅም በቃ አንዱን አንዱ የድሮ ኢትዮጵያ እንድትመለስ የድሮ ፍቅር፣ የድሮ መቻቻል፣ ሃይማኖት ከሃይማኖት እያጋጩ ያሉት ኢትዮጵያ ተቻችለን ነው የምንኖረው። አንዱን ሃይማኖት ዝቅ አንዱን ሃይማኖት ከፍ እያደረጉ ያሉት ግለሰቦች አላህ ሱብሃነሁ ወተዓላ የእጃቸውን የስራቸው ይስጣቸው። በዚህ በዱንያ ላይ ያሳያቸው እውነት አንድ ሰው በዱንያ ላይ ሲያሳየው ያውቃል፣ ተጸጽቶ ወደ ጌታው ይመለሳል። አላህ ሱብሃነሁ ወተዓላ የእጃቸው ይስጣቸው። ለሀገራችን ሁላችንም ዱዓ እናድርግ። ሰላም አላህ ያድርግልን። ሁሉ ነገር አላህ በዚች ጊዜ ውስጥ ይቀይርልን። እኛም ከስደት አላህ ሱብሃነሁ ወተዓላ ወደ ሀገራችን አስገብቶን በፍቅር በሰላም ከቤተሰቦቻችን የምንኖር አላህ ያድርገን። ብሩ መቀየሩ ደስ የሚል ነገር ሲሆን ስደትን አላህ ያስቀርልን ነው። ስደትን ይቀይርልን፣ ኢትዮጵያ ይቀይርልን። ብር መቀየሩ ምንም እንትን አይለንም ማለት እውነት ነው። እኔ ብር ቢቀየር ምን ይቀይራል? ምን የሚቀየር ነገር አለ? በቃ ከለሩ ምናምን ነገሩ ሳይዙን ቀይሮ መምጣቱ ምን ይጠቅመናል ብዬ ነበረ እንትን ያልኩት ማለት ነው። እና አሁንም ኢንሻላ ጥሩ ነገር ለወደፊት ጥሩ ነገር ይዘን እንጓዛለን ብዬ ተስፋ አድርጋለሁኝ በአላህ ሱብሃነ ተዓላ። አብሽሩ፣ በርቱ፣ ለሀገራችሁ ዱዓ አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።